የደራ ልጅ በይ ተኩለሽ፣ የመሬ ልጅ በይ ባምባርሽ፣ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ እንድታበረታቱኝ በአክብሮት እጠይቃለሁ። የሩታና የአብርሽ አድናቂዎች እንኳን ደስ አላችሁ። የተጨነቃችሁ በቃ ሊለያዩ ነው ወይ እንዴት እንደዚህ ይሆናል ያላችሁ በሙሉ እንኳን ደስ አላችሁ። እርቅ ወርዷል ማለት ነው። በጣም ደስ ይላል። ይቅርታ ተባብለዋል። ሩታም አብርሽም ረሙ፣ ጽጌ፣ ማርክ ነው እንግዲህ አስታራቂው ማለት ነው። ማርክ ትልቅ ሽማግሌ ሆኖ እንግዲህ እነሱም ራስ በራሳቸው ያው ይቅርታ ተባብለዋል ለተፈጠረው ነገር ሁሉም እና እርቅ ወርዷል። ከዚህ በኋላ ህይወት ይቀጥላል። ነገር ግን እንደዛ አይነት ነገር ሁለተኛ እንዳይደገማችሁ ነው የምንለው። በጣም ደስ ይላል። እኛ የምንፈልገው የእናንተን ሰላም ነው። የሰው ልጅ ያው ይጋጫል። በነገራችን ላይ ጸብ ከሌለ ፍቅር የለም። ቤተሰብ ፍቅር የሚኖረው አንዳንድ ጊዜ ስትጣሉ ነው ማለት ነው። እና ነገር ግን ያው በጣም ምርጥ ቪዲዮ ነው የሰራችሁት። ከዚህ በኋላ ግን እንደዛ prank የሚባል ነገር ከባድ prank ይዛችሁ እንዳትመጡ። ደስ የሚል ቀልድ የተሞላበት prank ኦችን አምጡልን። ተመልካች በጣም ይጨነቃል። የሚጨነቁት ስለምን ይመስላችኋል? እናንተን ስለሚወዷችሁ ነው። በጣም ስለሚወዷችሁ በጣም ይጨነቃሉ። ለእናንተ ብዙ ነገር ይሆናሉ ማለት ነው። እና ለተመልካችም አንዳንድ ጊዜ ማሰብ አለብን። እና ያው እንዳያችሁት እንግዲህ ሩታዬ ከኋላ መታ ጥምጥም ብላበታለች ማለት ነው። ጽጌና ረሙ ግን አይታችኋቸዋል እንዴት እንደሚያደርጋቸው ቤተሰብ እንዴ! ጽጌማ እኮ ቆላት በዚህ በክረምት አለች። በቃ እውነት ነው። በዚህ በክረምት ብቸኛ መሆን በጣም አስቸጋሪ ነው እናንተ። አዎ እንግዲህ የሌላችሁ ጥንድ ጥንድ ሁኑ ማለት ነው። ረሙም እየተሽኮረመመ ነበር። ረሙዬ እንግዲህ አይዞህ ምንም ማድረግ አይቻልም፣ ብቸኝነት ይሻለኛል የሚለውን ሙዚቃ እንግዲህ ወደ ሁለት አድርገው አንተም ሮዚ እንደሆነች ያው ሄዳለች ኮብልላለች ማለት ነው። እና ፍቅር ያሸንፋል ብለው መጥተዋል ሩታና አብርሽ። ተለያዩ ሲባል ግን ጭራሽ ፍቅራቸው እየባሰ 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 እየተጓጋለ ነው የመጣው። እኛም እንዴ ሰርግ ስንጠብቅ ሌላ ነገር እኮ ሲያመጡብን ለእኛም በጣም ጭንቀት ሆነብን። ቤተሰብ አይደለም እንደ እኛ የምንጠብቀው ሰርጋቸውን ነው። አሁን 3 ወር ቀረው፣ ከአራተኛ ወሩ ላይ አንድ ወር ተቆረጠ እያለን የሰርግ ጉዳይ ነው የሚያስጨንቀን። እኔም ተፍ ተፍ የምለው ያንን ቦርጭ ለማጥፋት ነው። የሰርጉ ጊዜ ሽንቅጥ ብዬ ለመሄድ ዱባይ እና ነገር ግን ያው አንዳንድ ጊዜም ለእናንተ ለራሳችሁ ትምህርት ይሆናችኋል ብዬ ነው የማስበው። እንደዚህ ከባድ prank ኦችን መስራት የለባችሁም። ሩታም አብርሽም ያሳለፋችሁትን ነገር ታውቁታላችሁ። አብርሽማ በቃ ጨነቀኝ ጠበበኝ አለ። በቃ እኔ ሰሞኑን እኔ አይደለሁም አለ። በቃ እኔ አይደለሁም እና በጣም ተጨንቄ ነበረ። በቃ ሩታዬ ላጣት ነው ብዬ ነበር አለ። ፈጽሞ እውነተኛ ፍቅር ካለ ማለት ነው የፈለገ አይደለም 3 4 ቀን መለያየት ቀርቶ አመትም ቢሆን ማለት ነው መልሳችሁ ትገናኛላችሁ። ፈጣሪ ለእናንተ የጻፈላችሁ የትም አይሄድም። እንደዚህ በጣም እየተዋደዱ በጣም እየተፋቀሩም እኮ ባልሆነ ነገር እኮ የሚለያዩ ሰዎች አሉ። ባልሆነ ነገር ማለት ነው። እና ሁሉም ነገር ፈጣሪ በፈቀደው ነው የሚሆነው፣ እኛ ባልነው አይደለም። እና እምነታችሁን ወደ ፈጣሪያችሁ ጣሉ ነው የምላችሁ። ግን በጣም ደስ ይል ነበረ። ጥሩ ቪዲዮ ነው የዛሬ። ሁላችሁም እንደሚያስደስታችሁ እርግጠኛ ነኝ ማለት ነው። ከዚህ በኋላ ግን ምንድን ነው የምንጠብቀው? ከዚህ በኋላ ቤተሰብ ምንድን ነው የሚጠብቁት? እስኪ የአብርሽና የሩታን ሽምግልና። ሩታም እንግዲህ 50K ገብታ አልፋለች፣ እንደውም ወደ 70 ሄዳለች ማለት ነው። Surprise ነው የምንጠብቀው። ሩታ surprise አላት። በጣም የሚገርም የሚገርም surprise ብሏል አብርሽ። እንግዲህ እሱን እስኪ አብስረን አብርሽዬ፣ ምን እንዳዘጋጀህላት ምን እንዳሰብክላት ለሩታዬ እና በጣም ጥሩ ነው። በርቱ፣ ጠንክሩ። እንደዚህ ሆናችሁ ስትመጡ እኛም ደስ ይለናል። እናንተ ስትጣሉ፣ እናንተ የሆነ ነገር ይዛችሁ ስትመጡ ማለት prank እንደሆነ እያወቅን ግን የማያውቁ ልጆች አሉ፣ በጣም ማለት ነው። Prank እንደሆነ ግማሾቻችን እናውቃለን፣ ግማሾች አያውቁም። እና በጣም የሚጨነቁ ልጆች አሉ። ለእነሱም እያሰባችሁ አንዳንድ ጊዜ prank አትስሩ አልልም፣ ስሩ፣ ግድ ነው። ስራችሁ እስከሆነ ድረስ መስራት አለባችሁ። Prank ግን ስትሰሩ ደግሞ cut ማድረግ አለባችሁ። በቃ ዛሬ prank ከሰራችሁ ዛሬው ላይ መጨረስ፣ prank prank ነው ማለት ነው። ይሄ part one part two ብላችሁ ባትሄዱበት ጥሩ ነው ብዬ ነው የማስበው። ምክንያቱም በእናንተ ምክንያት ብዙ ሰው እየታመመ ነው። ሐኪም ቤት የገባ አለ፣ በረኪና ጠጣለሁ ያለ ሰው አለ። እኔ በጣም ነው የሚገርመኝ። በጣም እንዴት ነው እነዚህ ልጆች ምን ሆነው ነው እስከ ማለት ደረጃ ነው የደረስኩት እኔ ማለት ነው። እና ተመልካችን ብትሆኑ አታብዙት። አንዳንድ ጊዜ ብዝት ስታደርጉት እንዴት ነው ማርም ሲበዛ የሆነ ያቅለሸልሻል አይደለ? የእውነት ነው የምላችሁ። እኔ አሁን ትንሽዬ ማር ከበላሁ ያዞረኛል ራሴን፣ አይደለም ማር ቀርቶ ስኳርም ማለት ነው። እና የእናንተ መውደድ ሲበዛ የምትናገሩት ቃላት የሆነ አግባብ የሌለው ቃላት ትናገራላችሁ አንዳንዶቻችሁ ማለት ነው። እና ጋብ ፍጠሩ። ልጆቹ የሚወደዱ ናቸው፣ የሚደነቁ ናቸው። አብርሽም ሩታም ማለት ነው። እና እኔ አትወደዱም አልልም፣ አታድንቁም አልልም። ነገር ግን ጋብ አድርጉበት ነው የምለው። ይሄ ራሴን እንትን እላለሁ እንዲህ እላለሁ የምትሉት ነገር ጥሩ አይደለም። እነሱ life ኣቸውን ይቀጥላሉ፣ life ይቀጥላል። የታሰረ ነገር መፍታት አይቻልም። አለቀ። እንደውም እናንተ መጸለይ ጸልዩ ተብላችኋል እኮ፣ በጸሎት ብሏል። ማነው ረሙ? ስንጸልይ ነበር እነዚህ ልጆች እንዲታረቁ። አዎ መጸለይ፣ እንዲታረቁ ሽማግሌ መላክ ምናምን እንጂ እሪምቧ እሪምቧ እሪምቧ። አንዳንዴ እኔ ራሱ ማለት እኔ ራሱ ችግር አለብኝ። እነሱ በሰሩት አስተያየት ላይ comment እንትን ስናገር አስተያየት ሩታ አጥፍታ ስትመጣ አብርሽን ሩታን እቀጠቅጣለሁ። አብርሽን አጥፍቶ ሲመጣ እንደዛ ነው። ግን ግድ ነው፣ አንድ ሰው አጥፍቶ ሲመጣ መናገር ግድ ነው። ግን ይሄ የዘለለ ነገር አትናገሩ። በቃ አንተ እንዲህ ነህ እንዲህ ነህ ወይ አንቺ እንዲህ ነሽ እንዲህ ነሽ ብላችሁ የሆነ ሰውን የሚያስቀይም ቃላት መናገር የለባችሁም ቤተሰብ፣ ምክንያቱም ትጸጸታላችሁ። አሁን በሩታና በአብርሽ በሰሞኑ ሁኔታ መጥፎ ቃላት የተናገራችሁ ልጆች አላችሁ። የምታፍሩት የምትጸጸቱት እናንተ ናችሁ። ምክንያቱም መርዝ ስትረጩ የነበራችሁ ስላላችሁ። ምክርና ስድብ በጣም ይለያያል። ምክር ስጧቸው፣ አስተያየት ስጧቸው በሚሰሩት ስራ። ከዛ ውጭ ግን ከስድብ ነፃ የቤተሰብ የሚነካ ነገር የእነሱን ማንነት የሚነካ ነገር ፈጽሞ ማድረግ የለባችሁም። እነዚህ ልጆች ቢጣሉ መልሰው ይታረቃሉ። የሚሰሩት ስራ ራሳቸው ያውቁታል ማለት ነው። ይህንን የምላችሁ ውድ ቤተሰቦቼ፣ ለማንኛውም እኔ በጣም ደስ ብሎኛል። ምርጥ ቪዲዮ ነው የዛሬ ቪዲዮ። ቀጣይ ደግሞ እንግዲህ በጥሩ ነገር እንደሚመጡልን ባለሙሉ ተስፋ ነኝ። ይመቻችሁ ሩታዬ፣ አብርሽዬ፣ ረሙ እንዲሁ ማለት ነው። እውነት ነው የምላችሁ ረሙ ራሱ በጣም ጎበዝ ልጅ ነው። ጽጌም በጣም ጎበዝ ናትና በርቱ፣ ጠንክሩ፣ ወደፊት ነው በቃ። አንድ ላይ የምትሰሩ ከሆነ ትልቅ ደረጃ ላይ ትደርሳላችሁ። የማይደረስበት ነገር የለም በዚህ ምድር ላይ። ዋናው ምንድን ነው? በቃ ይሄ ሰውን የሚያስቀይም ነገር አለመስራት። እነሱ ደግሞ እንደዚህ አይነት ነገር እንትን አይሉም፣ አይነኩም። ራስ በራሳቸው ነው የሚሰሩት። የሰውን ማንነት፣ የሰውን እምነት፣ የሰውን ብሔር የሚነካ ነገር እስካልሰሩ ድረስ ለዛ ነው ህዝብን በጉጉት የሚጠብቃቸው የሚወዳቸው እነዚህ ልጆች ማለት ነው። እስኪ ወታችሁ ስለ ብሔር ተናገሩ፣ እስኪ ስለ እምነት ተናገሩ። የእምነቱ ባለቤት የሆነ እንጂ የሚከታተላችሁ ሌላ እምነት ያለው ሰው አይከታተላችሁም። ስለ አንድ ብሔር ወክላችሁ የምትናገሩም ከሆነ እንደዛ ነው። እነዚህ ልጆች ግን ማለት ነው ማንም ሰው ነው የሚከታተላቸው። ምክንያቱም ከእንደዚህ አይነት ነገር ነፃ ናቸው። ከስድብ ከበለው ፍለጠው በጣም ነፃ። እኔም የምወዳቸውና የማደንቃቸው ለዛ ነው። አብርሽን ሩታን ብቻ አይደለም፣ ሁሉም ልጆች አሁን የቡታጅራ ዩቲዩበሮች በጣም ጎበዞች ናቸው። በጣም ማለት ነው። ከእንደዚህ አይነት ነገር ነፃ ናቸው። በቃ እና ደስ ይላል። ጠንክራችሁ ስሩ ነው የምላችሁ። ግን አንዳንዴ ደግሞ በእውነትም ስሩ። አሁን የምናየው ነገር አንዳንድ ነገር ሳይፋቀሩ ተፋቀረን ብለው የሚመጡ የሆነ ነገር ብቻ እያላችሁ የምትመጡ ሰዎች ማለት ነው። ይሄን ነገር ግን ብታስቡበት ይሻላል። ከማርክና ከሄሉ ተማሩ። ህዝብን አትዋሹ።
በእንደዚህ አይነት ነገር ህዝብን መዋሸት የለባችሁም። የገባችሁበት ነገር ቀላል ቢሆንም የምትወጡበት ነገር በጣም ከባድ ነው እና እውነትን እውነት ነው ብላችሁ ነው። ውሸት ደግሞ ከሆነ prank፣ ያው ውሸት ማለት prank ነው አይደለም? ወዲያውን መቋጨት አለባችሁ። እንደዛ ነው የምላችሁ። ይሄ ለራሳችሁ ነው፣ ለእኔ አይደለም። ከዛ በተረፈ ግን ያው የሚሰሩት ስራ በጣም ደስ የሚል ነው። በቃ በጣም ማለት ነው። እኔ ተመችቶኝ ነው የምከታተላቸው ሁለቱንም፣ ሶስቱንም፣ አራቱንም፣ አምስቱንም ማለት ነው። ታውቋቸዋላችሁ። የዛሬ ጉሮሬ እኮ ተይዟል። እና ከዛ በተረፈ ደግሞ እንግዲህ የአዳነች አቤቤ፣ ከንቲባ አዳነች አቤቤ እንግዲህ ሰሞኑን በጣም መነጋገሪያ የሆነው የፌበን፣ ህፃኗ ፌበን እልፈት እንግዲህ ከሞተች አንድ አመት ሆኗታል እና እናቷ መታ እንግዲህ አቤቱታ አቅርባለች። ፍርድ ይፈረድልኝ ብላ ህዝቡን በጣም ውስጡን ነክተዋለች እና ለእሷ ደግሞ ከንቲባ አዳነች አቤቤ የመኖሪያ ቤት አበርክታላታለች ማለት ነው። ይህም ራሱ በጣም ደስ ይላል። የእውነት ነው የምላችሁ፣ እኔ በጣም ደስ ብሎኛል። የፌበን እናት ፌበንን የሚተካ ነገር አይደለም፣ ነገር ግን በዚህ ሰዓት ለእሷ እንደዚህ እገዛ ማድረጋችሁ በጣም ጥሩ ነገር ነው። በቃ ቤት ተሰጣት ተብሎ ደግሞ የፌበን ጉዳይ የሚዘጋ ጉዳይ አይደለም። እሱንም ጎን ለጎን ማረማመድ አለባችሁ። ፍትህ መገኘት አለበት። ይሄ ሰው በቂ ቅጣት ማግኘት አለበት ብዬ ነው የማስበው። ለማንኛውም ውድ ቤተሰቦቼ የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ወዳችኋለሁ፣ አከብራችኋለሁ። የኔ ምርጦች፣ የኔ ምርጣ ምርጦች ማለት ነው። ግን እንዴት እንደምወዳችሁ ታውቃላችሁ? አልወዳችሁም፣ እወዳችኋለሁ። የእውነት በጣም የምታበረታቱ ልጆች አላችሁ፣ ምርጥ ምርጥ ልጆች ማለት ነው። እና ከልቤ ነው የምወዳችሁ። ባላችሁበት ሰላማችሁ ብዝት ይበል። ሰላም፣ ፍቅር፣ አንድነቱን ለእናት ሀገራችን ያምጣልን። ኢትዮጵያ ሀገራችንን ሰላሟን ይመልስልን። ጦርነት በቃችሁ ይበለን። የሰው ልጅ መጥፋት ቢብቃን።